ስት post ቱ Creator Search Insight የምትጠቀሙ፣ ስት post ቱ Creator Search Insight የምትጠቀሙ አንድ ብላችሁ ጻፉ። የማትጠቀሙ ሁለት። Creator Search Insight እንደ application አድርጋችሁ ከቲክቶክ ሌላ ለብቻው ስልካችሁ ላይ ያሉ application ኖች አሉ አይደል? የባንክ account ምናምን ምናምን እንዳሉት ሁሉ እንደዛ Creator Search Insight ን download አድርጋችሁ ነው ወይስ ቲክቶካችሁ ላይ ነው? በጣም ጥሩ። እንዲቀላችሁ እና ሌላ ጥቅም እንዲኖረው ልንገራችሁ። Play Store ላይ Creator Search Insight ብላችሁ download ታደርጋላችሁ። ከዛ በኋላ ልክ Creator Search Insight ኡን ልክ እንደ ቲክቶክ ልገቡ እንደምትገቡት Creator Search Insight የምትለውን application ልክ እንደ ቲክቶክ ስቱዲዮ ማለት ነው። ቲክቶክ ስቱዲዮም ከ Play Store አውርደናት ለብቻው አለቻ። ልክ እንደዛ connected ነው ለቲክቶክ። ስለዚህ ልክ Creator Search Insight download ታደርጓትና ስልካችሁ ላይ እንደ አንድ application ትቀመጣለች። ወደ ቲክቶክ ይወስዳችኋል፣ ችግር የለውም። የተለየ application አይደለም። ግን Creator Search Insight የምትል ለብቻዋለች። እሷን ካወረዳችሁ በኋላ ልክ እሷ ላይ ስትገቡ በቃ በዚህ topic ላይ እየሰራችሁ ነው የሚል ይዘረግፍላችኋል። ከዛስ percent አሉ፣ ምን ያክል related ነው የእናንተ topic ከምትሰሩት ጋር ምን ያክል related ነው የሚለው። ለምሳሌ ዶክተር ሞገስ እየሰራ ያለው reproductive የሆኑ issue ዎች ላይ፣ obstetric ወይም gynecology ላይ ተከታታይ እየሰራ ከነበረ በዚህ ሰሞን በጣም viral የወጣ graph ሁሉ አለው። እዛኛውም ላይ አለ by the way። ይሄኛው ጥቅሙ መሰላችሁ search ሳታረጉት ዝርግፍ ብሎ ነው ይመጣላችሁ አማራጩ። ከዛ በኋላ በዚህ ሰሞን በጣም እየታየ ያለ title topic አለ ከእናንተ ርዕስ ጋር የሚገናኝ፣ ያንን ያመጣላችኋል። ከታች ስለምታዩት በ percent ታዩትና 1000% የሚል፣ 1000% የሚል ወይ 800 ምናምን percent፣ ወደ 1000 የሚጠጋ፣ ከ1000 በላይ የለም የሚለው topic ከእናንተ ከምትሰሩት topic ጋር ይገናኛል በብዛት ብሎ ነው የሚያመጣላችሁ። ድንገት ግን ዛሬ gynecology case ሳይሆን የም post ተው obstetric ነው ካልኩኝ፣ በጣም በተደጋጋሚ gynecology ስሰራ gynecology ካመጣብኝ እዛው እዛው application የከፈታችሁት ላይ ከላይ search bar ልክ ወደዛኛው እንደምታደርጉት ማለት ነው። Search bar ላይ ትገቡና የምት post ቱትን ቪዲዮ topic ኡን ትሰጡታላችሁ። ስትሰጡት ከዛ topic ጋር viral ሆኖ የታዩት በምን አይነት topic ተፖስተው ነው የሚለውን ያመጣላችኋል። ለምሳሌ ከ gynecology contraceptive ቢሆን፣ ለምሳሌ irregular menstruation ነገር ቢሆን የተገናኘው፣ irregular menstruation ነው ዛሬ የማወራው ብለህ ከሆነ irregular menstruation ስትሉት 1000% ከ irregular menstruation ጋር የሚገናኘውን ያመጣላችኋል። እሱን click ስታደርጉት የት ይወስዳችኋል? ቲክቶክ። ቲክቶክ ቪዲዮ plus እንደተጫናችሁ አድርጎ እዛ ላይ ይወስዳችኋል። ወደ ቲክቶካችሁ መጣችሁ ማለት ነው። ለታዴ ደግሞ ጥቅሙ ሁለት account ላለው። እኔ አሁን የካፌ አለኝ፣ የእንትን አለኝ። ሁለቱን አገናኝቸው አላውቅም። ወደፊት famous ስሆን ካፌን ለማስታወቂያ promotion ልሰራበት እችላለሁ እንጂ ይሄኛውን ከዛ ውጭ አገናኝቸው አላውቅም። So አንድ account ላይ ግን ስልኬ ላይ account switch አድርግ ምናምን ይልሃል። ስልክ ላይ switch እያረክ ነው ከአንዱ account ወደ አንድ account የምትወጣው የምትገባው። So account ህ የትኛው ላይ መሆኑ ሳታረጋግጥ Creator Search Insight ላይ መግባት የለብህም። ለምን ስትወስድ በተከፈተው account ነው የሚወስድህ። ስለዚህ አንተ ከ church ጋር የተገናኘ ወይም ደግሞ ከሌላ ነገር ጋር የተገናኘ account ካላችሁ ወደ ሌላ ሊወስድባችሁ ስለሚችል ማለት ነው። ተሳስቶ ሌላ ቪዲዮ ልት post ትችላላችሁ። እሱን ጥንቃቄ ማድረግ ነው። So ቲክቶክ ላይ መጣሁ። ቲክቶክ ላይ ከመጣም በኋላ በጎን ፎቶ ወይም ምናምን ወደ ጋላሪ የምትገቡባት ምልክት አለች አይደለ? Download ቅድም ከ CapCut download ያደረግነው እሱ ላይ እንገባለን። ስንገባ የተመረጠው ይመጣልናል። መጣ። እሱ ከመጣ በኋላ በጎን edit cover የምትል ፎቶ ላይ አለ። በዚህ በኩል ደግሞ የ description box አለ። Description ኣችን ላይ የምንጽፈው ምንድን ነው ብለናል? አንደኛው caption። Caption ኣችን ምንድን ነው የሚሆነው ብለናል? Exactly topic ኣችን ከምናወራው ነገር ጋር የተገናኘ። ከሱ በታች ምን አለ? በ Creator Search Insight ከተጠቀማችሁ application ኑ ሲወስዳችሁ ቪዲዮን ስትጨምሩት ከላይ ምን ብሎ እንደሚጀምር ታውቃላችሁ? #CreatorSearchInsight ብሎ ነው የሚጀምረው ራሱ። ምክንያቱም ያመጣችሁት በ Creator Search Insight ስለሆነ። So ከሱ ቀደም ትሉና እንትኗን መጻፊያዋን cursor ኣችን ወደ እሷ ታስቀድሙና text topic ትጽፋላችሁ። Prevention of five methods of prevention of hypertension ከሆነ የምንከላከልበትን፣ ስለ irregular menstruation ምናምን ከሆነ irregular፣ ያወራነው ነገር ደግሞ surgical case related topic ኣችንን እንጽፋለን። Topic ኣችን ለምን እንደሚጠቅም አውርተናል። አንድ hashtag already አለን። ምን? Creator Search Insight ምንድነው ጥቅሙ? ሰዎች ቅድም በ Creator Search Insight ያገኛችኋት topic አለች። እሷን ሲጽፉ የእናንተ ቪዲዮ top እንዲመጣ ነው አላማው። ያ ማለት view እንዲጨምር ማለት ነው። ለምሳሌ hypertension ብዬ እኔ search ሳደርግ hypertension ላይ የሰራ ሐኪም ከላይ እንዲመጣልኝ፣ hypertension ብሎ ያልፖሰተ ሰው ታች ነው የሚያወርደው። ገብቷችኋል? በ search ደግሞ analytics ላይ ብትገቡ by the way በ search የመጡ ብዙ follower ታገኛላችሁ፣ so viewer ም ታገኛላችሁ። ስለዚህ search በጣም መሰረታዊ ነገር ነው። ቲክቶክ push ከሚያደርገው search እየተደረገ የሚገኝም ስላለ ማለት ነው። አያችሁ፣ በተለያየ መንገድ ባገኛችሁ ቁጥር viral የመሆን እድላችሁ በጣም ነው የሚጨምረው።
ቀጣይ ምንድን ነው? አንድ hashtag አለን፣ አራት ነው የቀረን። በአሁኑ በአዲሱ ህግ፣ ከ July ወደዚህ በመጣው ህግ ቲክቶክ አምስት hashtag ነው የሚፈቅደው። አምስት ግን ግዴታ አይደለም። Minimum hashtag አለማድረግም ትችላላችሁ። ግን አንዱ Creator Search Insight already ስላመጣ ነው አለ አንድ። ሁለተኛው ደግሞ ምንድን ነው? ከምትሰሩት topic ጋር የተገናኘ #hypertension ሊሆን ይችላል። Diet ከሆነ #nutrition or ምናምን፣ surgical case ምናምን ከሆነ ደግሞ የ topic ኣችሁ search hernia ከሆነ #hernia። ስለዚህ ተረዳችሁ አይደል? ሁለቱ ከሰራችሁት topic ጋር የሚገናኝ ነው። ሁለቱ ደግሞ ከ effect ኡ ጋር ሊሆን ይችላል። ለምሳሌ እኔ ስለ diabetic hashtag ብዬ ከጻፍኩኝ sugar control ከሆነ effect ኡ hashtag ደግሞ sugar control ልል እችላለሁ። ወይም ደግሞ advice ከሆነ #medicaltips፣ medical advice ልል እችላለሁ። #lifestyle ልል እችላለሁ። ይሄ የኔ ነው። ልክ እንደዚህ ከምትሰሩት ጋር የሚገናኙ በሁለት፣ አንደኛው ቀጥታ topic ጋር፣ ሁለቱ ደግሞ related ሆኖ በይሄንን በማድረጋቸው የሚጠቀሙት ሊሆን ይችላል፣ effect ኡን ሊሆን ይችላል ምናምን። ተረዳችሁኝ አይደል? ስለዚህ አራት አረጋችሁ፣ Creator Search Insight ጋር አምስት ጨረስን። ሌላኛው edit cover ነው። ይሄ በዩቲዩብ ምን ይባላል? Thumbnail ይባላል። Thumbnail ማለት ልክ ቪዲዮን ልናየው ስንል ሳንከፍተው ፊት ለፊት የሚታየን ነገር ማለት ነው። በጣም ታዋቂ ቲክቶከሮች thumbnail በአንድ ባለሙያ ነው የሚያሰሩት። By the way የራሳቸው ራሱ አይሰሩ። Thumbnail በጣም በጣም ከባድ መሳሪያ ነው። ቲክቶካችሁን ለማየት የገባ ሰው ከቪዲዮዎቻችሁ ውስጥ ቀድሞ ያንን ቪዲዮ እንዲያየው እንደማለት ነው። ወይም profile ገብቶ ሳያይ እንዳይወጣ። ለምሳሌ ልንገራችሁ፣ የኔ ቪዲዮዎች ካያችሁ ያልኩበት አለ። ስለ abdominal pain ሰርቼ ያልኩበት አለ። አያችሁ፣ ፎቶ ራሴ ፎቶ አንስቼ edit cover ሲለኝ add ማድረግ ይቻላል አይደል? Upload ማድረግ ይቻላል የለ? ቀድማችሁ በፎቶ መልክ ታዘጋጁና ከርዕሱ ጋር የሚሄድ፣ ለምሳሌ MI ላይ የሰራ ሰው MI ን ብሎ ሊገልጸው ይችላል። አያችሁ፣ ፎቶአችሁ weird ነው፣ ያስቃላ። So ያ ያለው ይሄ ምን ያደርገዋል? እናንተን በተለያየ መንገድ የመታየት እድላችሁን ይጨምራል።
Tap tap.
ተረድታችሁኛል አይደለ? ስለዚህ thumbnail cover ታዘጋጃላችሁ። ካልሆነ ቅድም editing ስትሰሩ ለምሳሌ ብላችሁ ስትጀምሩ ከሆነ እንትን ያላችሁ it's weird፣ ይሄ ራሱ ደስ ይላል። የሆነ ነገር ስታወሩ ስለሆነ የጀመራችሁት ራሱም cover መሆን ይችላል። ከዛ text ሊጨምርበት ካላችሁ እዛው ቲክቶክ ካለው አማራጭ ላይ ርዕስ ትሰጡታላችሁ። So የ cover ርዕስ በሰጣችሁት ቁጥር አሁንም ሰው ስለ ስኳር ካላችሁት ለምሳሌ ስለ ስኳር፣ የስኳር የማይበሉ ምግቦች ከሆነ የማይበሉ ምግቦች የፈለገ ሰው ያን እንዲገባ ያደርገዋል። So ቪዲዮውን ሰው ገብቶ ከመግባቱ በፊት እንዲወሰውሰው፣ እንዲፈልገው፣ እንዲያየው የሚያደርግ ነገር ማለት cover ማለት ነው። Cover ለብቻው ይሰራል። እዛው ደግሞ ካላችሁ ከቪዲዮ ስዕል መምረጥ ትችላላችሁ። ከቪዲዮአችሁ ላይ አንዱን weird የሆነ በቃ እንደዚህ ያላችሁ ምናምን ያላችሁ የፈለጋችሁትን ፎቶ ማለት ትችላላችሁ። ምን ያደርገዋል ግን ከእንትናችሁ ጋር related ቢሆን it's better አይደለ? Pain ስታወሩ pain ለምሳሌ ተጠንቀቁ ከሆነ አንድ የሰራሁት ላይ አይታችሁት ከሆነ thumbnail እንደዚህ ብላችሁ ከሆነ ፎቶ የተነሳችሁት ይችን ፎቶ ምንድን ነው ማለት ነው? Advice ኡ የሚያስጠነቅቅ ነው። ስለዚህ ገብቶ ከሱ ጋር የሚገናኝ እንዲሆን ያደርገዋል። ገብቷችኋል አይደለ? ስለዚህ cover በጣም ትልቅ ጥቅም አለው። Thumbnail ነው የሚባለው በሙያው ላይ ያሉ ሰዎች የሚሉት ዋናው ነገር cover ነው የሚባለው። ይሄን ጨረስን። የሰራችሁት ቪዲዮ በጥሩ ካሜራ ከሆነ already high quality የመሆን እድል አለው እንትናችሁ ላይ። አሁን ከመፖሰታችሁ በፊት ከታች የምታደርጓቸው ነው የምነግራችሁ። More option የሚል ላይ ስትገቡ high quality ነው ወይ፣ ሰዎች download ማድረግ ይችላሉ ወይ፣ subtitle አይነት ጽሁፍ እንዲገባበት ማድረግ በአረበኛ ሊሆን ይችላል፣ በእንግሊዝኛ ሊሆን ይችላል፣ በምንም ሊሆን ይችላል። ለምን ሌላ ሀገርም ሰው ያለ ሰው ድምጻችሁን እየሰማ ግን ከታች ማንበብ እንዲችል ማለት ነው። አላማው ግን ገብቷችኋል። ብዙ ሰው ጋር መድረስ ነው። በቃ እስካሁን የነገርኳችሁ በሙሉ በሁሉም በኩል ቲክቶክ ያደረገው ሰዎች ብዙ ቦታ ለመድረስ የሚጠቀሟቸውን ቴክኒክ ስለሆነ ማለት ነው። እነዚህን ሁሉ on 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 ታደርጋላችሁ። ከታች ምን አለ? ቀይ post የምትላለች። Post የምትለውን ልክ post እንዳደረጋችሁ፣ እየሰማችሁ ነው በደንብ፣ post እንዳደረጋችሁ እጃችሁ መጠበቅ ያለበት እዚች ከላይ for you following እስቲ ምናምን ትላለች አይደል? ቲክቶክ ላይ ወደ ቲክቶክ ቪዲዮ ስለሆነ የሚወስዳችሁ እጃችሁን ትጠብቁና for you ላይ ታደርጉታላችሁ። ሰምታችሁኛል? አለበለዛ ቪዲዮአችሁን ወዴት ነው የፖሰተው? ወደ follower ኦቻችሁ እና follow ወደምታደርጓቸው ነው የሚወስደው። የሚፖሰተው ምን ላይ ነው እያልኳችሁ ነው? For you ላይ ነው መፖሰት ያለበት። በጣም ጥሩ ቪዲዮ ከሆነ ራሱ for you የመውሰድ እድል አለው። ግን እንደዚህ አይነት እንትን ማለት መጀመሪያ ቪዲዮአችሁን upload ማድረግ የምትፈልጉት for you ላይ ነው መሆን ያለበት። የሚያውቃችሁ ሰው ጋር ከሚሄድ የማያውቃችሁን ጋር እንዲሄድ ማለት ነው። ስለዚህ ልክ post እንዳላችሁት የሚሄደው ወደ የት ነው? ወደ normal ቲክቶክ ቪዲዮ ወደምናይበት page ነው የሚሄደው post እንዳላችሁት። ግን ያኔ ምን እንደምታደርጉት ስልካችሁን ማለት እጃችሁን ጠብቁና for you ላይ ታደርጉታላችሁ። ቪዲዮን post አድርጋችሁ እጃችሁን post እንትን ላይ ምንድነው for you።
ቲክቶክ ትከፍታላችሁ፣ ሁላችሁ እየሰማችሁ ቲክቶክ ስትከፍቱ ከላይ የ educational አለ፣ መሀል ላይ following አለ፣ ከዛ for you የሚለው አለ አይደል? ሶስት የተደረደሩ ከላይ ሁሌም ቪዲዮ ላይ ቲክቶክ እሱ አለ ሁሌም ማለት ነው። አንድ ቲክቶክ ፔጁ የመጀመሪያው page የሚመጣው ላይ እነዚህ ነገሮች አሉ ሁሌም። በጎን የ follower እንትን comment፣ like፣ favorite፣ share ምናምን በጎን አሉ። ከላይ አናት ላይ ደግሞ ምንድነው የሚቀመጠው? For you፣ following ምናምን የሚለው አይደል? So እኛ for you ላይ እንዲ post ነው የምንፈልገው። For you ላይ እንዲ post ከፈለጋችሁ post ስታደርጉት for you የምትለውን መንካት ማለት ነው። Post ካደረጋችሁት በኋላ ወደ ቪዲዮ አይደል የሚወስዳችሁ፣ ወደ ራሳችሁ እያያችሁት ወዳላችሁት ሆነ ቪዲዮ ይወስዳችኋል። ግን እናንተ በፍጥነት upload አድርጎ ሳይጨርስ ምን ላይ ታደርጉታላችሁ? For you የምትለውን ስትነኩት update ያደርግና for you ላይ ነው የሚ post ተው ማለት ነው። Post ሆነ። አሁን እንግዲህ post anesthesia care ይፈልጋል። እንግዲህ patient ኣችን post anesthesia care ይፈልጋል። እያንዳንዱ ከተፖሰተ በኋላ መውጣት የለም። አሁን የምትሸወዱት እዚህ ላይ ነው። ብዙዎቻችን ከ post ን በኋላ እንወጣለን። በቃ ወደ business as usual። The first 10 to 15 minutes it's better መቆየት የሚመከረው። ለምን? Active እንደሆናችሁ ካወቀ ሰዎች comment እየሰጡ ሲመጡ አሁንም ቶሎ ቶሎ ይልካል። ለምን? እየጠበቀ ነው አለ ብሎ ስለሚያስብ ቲክቶክ። ከወጣችሁ already post ኣችሁ ወጥታችኋል። የሆነ ሰው comment ያደርጋል፣ አትመልሱለትም። So የመላክ እድሉ ይቀንሳል። ምክንያቱም ቲክቶክ የሚጨነቀው ለተመልካች ነው፣ ለእናንተ አይደለም፣ ለተመልካች ነው። ተመልካች ደግሞ የእናንተን ቪዲዮ እንዲያይላችሁ ከፈለጋችሁ ለቲክቶክ ተመልካቹ በሚፈልገው መንገድ መሆን አለባችሁ። So እዛው active ናችሁ፣ ስራ እየሰራችሁም ቢሆን አንድ ግብት እዛው ግብት ብላችሁ comment ካለ comment ምልስ። በተቻላችሁ አቅም አጭር comment ባትመልሱ ጥሩ ነው። አብራርታችሁ አውቃችሁ እንዳውም ልንገራችሁ። ለምሳሌ ዶክተር በርታ ተመችተናል ይልሃል አንድ ሰው አይደለም? ልክ እንደዛ ሲላችሁ ወይም በ emoji እንደዚህ ወይም እንደዚህ ምናምን ይልክላችኋል አይደል? እናንተ ማድረግ ያለባችሁ የትኛው መልእክት ነው የተመቸህ፣ መልእክቱን ወደኸዋል ማንዛዛት ማለት ነው። You know why? የሚያስበው ቲክቶክ ለጥሩ ነገሩ አማርኛ ነው ደግሞ እና በደንብ AI ላይ ተረጉሞ ይችላል። ዋናው trick ግን ምንድን ነው መሰላችሁ? ዋናው trick ቲክቶክ የሚያስበው አነጋጋሪ ነው፣ ብዙ comment እየተደራረጉበት ነው ብሎ ነው የሚያስበው። ገባችኋል? ስለዚህ ወሬ መፍጠር አለባችሁ። የሆነ ሰው የሆነ ነገር ብላችሁ ሲሄድ እናንተ ዝም ብላችሁ አመሰግናለሁን ምንም ሳትመልሱት ከቀራችሁ አይሆንም። በተለይ በተለይ ደግሞ medical advice ኡ እንዲብራራ የፈለገ ሰው ካለ እንዲህ ይሄማ ተገኝቶ ነው እንዴ በደንብ አድርጋችሁ ጽፋችሁ ታብራሩለታላችሁ። ሰው ደግሞ ሲገባ comment ያያል። ያ ተብራርቶለት ያየ ሰው ሌላ ጥያቄ መጻፍ እድል አለው። ለምን ይሄ ዶክተር ይመልሳል ነዋ። የእኔን ቪዲዮ ገብታችሁ ብታዩ ምን እንደሚል ታውቃላችሁ? ዶክተር ግን አይደክምም? ሙሉ ቀን ስትመልስ ነው ማይ አስቡት። መመለሴን የሚያየኝ ሁሉ አለ። መመለሴን ማለት ነው። You see፣ በጣም በቃ የሚገርም እንትን ነው። እና አሁን ይሄንን by the way በመማር ምናምን አይደለም ያመጣሁት፣ በእኔ experience ውስጥ እያስገባሁት የመጣሁት ነው። እና አልጎሪዝሙን በደንብ ስታነቡት አሁን ዛሬ ከተማራችሁ በኋላ በቃ እናንተ ራሱ መመራመር ትጀምራላችሁ። You see፣ ስለዚህ ቪዲዮአችሁን እዩት። ብዙ text የተጻጻፋችሁት፣ ብዙ comment የመለሳችሁት ቪዲዮ viral ነው። በነገራችን ላይ viral ነው። በእርግጠኝነት የምነግራችሁ ደግሞ የእኛ ቪዲዮ በጣም ጥሩ ነገሩ ምን መሰላችሁ? በ45 እና በአንድ ሰዓት ስለሆነ ያስረዳ ነው፣ አጭር ስለሆነ ኮርኩሮ ግራ ነው የሚያጋባው እንጂ ሙሉ የመረዳት አቅሙ ዝቅተኛ ነው ለሁሉም ሰው አይደለም። ስለዚህ ጥያቄ እንዲጠይቁ በጣም እድል ይሰጣል። ያኔ እናንተ ጊዜ ሰታችሁ የሆነ patient አይታችሁም ይሆን round አርጋችሁ ምናምን ከስራ መልስ ስልካችሁን ወጣ አርጋችሁ ቢዝነስ ነው ስራ ሆኗል ብለናል። ራሳችንን እየገለጽን ነው ብለናል አይደለ? ወጥታችሁ ጥያቄ መመለስ አለባችሁ። ጥያቄ መመለስ፣ ጥያቄ መመለስ፣ ጥያቄ መመለስ። ያኔ በጣም ብዙ ሰው እናንተን ማውራት ይፈልጋል። ገባችሁ? ከዛ sensitive ሲሆን፣ personal ሲሆን ወይም ደግሞ በደንብ ማብራሪያ ሲፈልግ መንዛዛት እንዳይመጣ ምን ታደርጋላችሁ? በውስጥ inbox ያደርጋል ማለት ነው። በውስጥ inbox አድርጉ ትላላችሁ። ቲክቶክ including በውስጥ inbox የሚደረግ ነገር ሳይቀር ሁሉ analyze ያደርጋል። እየተጠቀመበት ነው platform ኤን ብሎ ነው የሚያስበው። ገባችሁ? So በዚህ መልክ ከ post ታችሁም በኋላ manage ማድረግ ያስፈልጋል። ይሄ in the first 15 minute ሊሆን ይችላል አይደል? የመጀመሪያው መቼም critical ይሄ high dependent የምንለው ውስጥ ነው አይደል? Patient ኦቻችን post anesthesia የምናስቀምጠው በደንብ closely follow እናደርጋለን። Every 15 minute BP እንወስዳለን አይደል? Vital sign እናደርጋለን። Then patient ኡ ነቃ ምን አለ እንደምለው ሁሉ ቪዲዮአችን መስመር እየያዘ መጣ። Thank you፣ አመሰግናለሁ። ቪዲዮአችን መስመር እየያዘ ከመጣ በኋላ በደንብ አድርጋችሁ ስሙኝ። አሁን የ post ታችሁት ቪዲዮ አለ አይደል? Analysis ማየት ትጀምራላችሁ። አሁን በዚህ ቪዲዮ ምን ያክል follower አግኝቻለሁ፣ በዚህ ቪዲዮ ምን ያክሉ full time ታይቷል ወይ? አያችሁ፣ ነገ ለምትሰሩት ቪዲዮ ከዚህኛው ቪዲዮ ትማራላችሁ። እችን ያዙልኝ፣ እየሰማችሁ ነው። Viral የወጣላችሁን ቪዲዮ አሁን ታዴ ከቪዲዮዎች ውስጥ pin ያረከው በጣም ብዙ የታየልህ ቪዲዮ pattern ኡን ትይዘዋለህ። ዛሬ ተማርከዋለህ። ያችን pattern ከዛ በኋላ መተብተብ በቃ በዛ pattern በቃ ታዴ ከዛ በኋላ በዛ ነው የምትታወቀው ማለት ነው። ቪዲዮዎች ሁሌ እንደዛ በሆኑ ቁጥር ደግሞ ቲክቶክ ምን ሊልህ ነው? አወቀህ በቃ እንኳን ሰው ቲክቶክ ያውቅሃል። ከዛ በኋላ አያ ሰው አንተን ያውቅሃል። ታዴ እኮ በዚህ መልክ ነው የሚያቀርበው ነው የሚለው አይደል? አንዳንዱ በድራማ መልክ ያቀርባል። ገብቷችኋል? ሰው ይለምድህና መገለጫ አለህ ማለት ነው። አሁን ታዴን በግጥም ልናውቀው እንችላለን። የሆነን ሰው በሆነ ነገር እንግዲህ ታሪኩን ደግሞ በምን እንደምታውቁት አላውቅም፣ ግን እኔ ራሴ pattern ኤን የማመሳስለው ነገር አለ። ገብቷችኋል አይደል? Content ኣችሁን ወደ ራሳችሁ viral ሊያመጣ በሚችል አይነት መንገድ ካረጋችሁት በኋላ ያችን pattern ሁሌ መደጋገም፣ ርዕስ እየቀየራችሁ ርዕስ እየቀየራችሁ መደጋገም ገብቷችኋል። I know አንዳንድ content viral ነው የሚወጣው። ለምሳሌ vitamin D ላይ ስሩ ብታንዛዙት ራሱ ብዙ ሰው ያይላችኋል። Because it's most prevalent በቃ burden ኣችን ስለሆነ you see issue more burden በሆነ ቁጥር ወይ ደግሞ የሆነ ነገር በሆነ ቁጥር ይጨምራል። So ስትነሱ topic መምረጥ ቅድም ስላወራን ብዬ ነው። ግን አሁንም ሌላ viral የሚያደርግ ነገር ነው እየነገርኳችሁ ያለሁት። Pattern ኣችሁን ቲክቶክም እንዲለምደው ተመልካችም እንዲለምደው ማድረግ ይቻላል። የተሰለቸ ከመሰላችሁ ደግሞ ሌላ version ይዛችሁ ትመጣላችሁ። You see ከዛ የሆነ ጊዜ ደግሞ ሌላ version አሁንም ያችን እንደዛ እያለ ይቀጥላል ማለት ነው። So በዚህ መንገድ ራሳችሁን visible ታደርጋላችሁ። ሰው ተፈላጊ ስትሆኑ ሆስፒታሎች contact ያደርጉናል። የግል ብንከፍት የራሳችን ብንከፍት በቀላሉ ታዴ 100,000 follower 1 ሚሊዮን follower ቢኖረው ሰራተኛ በዚህ ነው የሚቀጥረው አይደለ? Family ዎቼ እንዴት ናችሁ? ዛሬ የመጣሁት በአዲስ ነገር ነው። እንኳን ደስ አለህ በሉኝ። እንግዲህ ከብዙ ጊዜ በኋላ እንደዚህ እንደዚህ አድርጌ የግሌ ልከፍት ነው። እኔን ስትፈልጉኝ የነበራችሁ ሰዎች ከዚህ በኋላ የምታገኙኝ በዚህ በዚህ ቦታ ነው። You see ራሳችሁን ከዛ በኋላ አሁን production በኋላ ነው የሚመጣው። የመጀመሪያው የምትሸጡት ነገር service መጀመሪያ አይመጣም። እስኪ የትኛው የምታውቁት TikToker ነው መጀመሪያ ማስታወቂያ ሰርቶ የሚያውቀው? በጣም ብዙ የምናውቀው ለምሳሌ ዶክተር አብይን ያዙ። ዶክተር አብይ አሁን 2 ሚሊዮን follower አለው። ዶክተር አብይ ሲነሳ በሙሉ follower እስኪያገኝ ድረስ የነበረው ስራውን ምናምን መግለጽ፣ ትምህርት ማስተማር ምናምን የነበረው አይደል? አሁን ላይ ግን ትምህርቱን የሚያስተምረው ቢዝነሱን ሁሉ እያስተዋወቀበት ነው። እኛ እንደዛ አይነት ተምሳሌት እንዲኖረን ነው የሚያስፈልገው ነው። ገብቷችኋል? ክሊኒክ የምትኖሩ ትኖራላችሁ፣ የግል ያላችሁ ልትኖሩ ትችላላችሁ፣ ወደፊት የምትከፍቱ ትኖራላችሁ፣ በሌላ ሰው የምትሰሩ ልትኖሩ ትችላላችሁ። ለምሳሌ አሰራር ውስጥ ለምሳሌ patient ብዙ በበዛ ቁጥር የምታገኙት ጥቅም ሊኖር ይችላል። ገብቷችኋል? ያንን መጨመር ነው ዋና ዓላማችን። Community ውን እያስተማርን እውቀት እየፈጠርን ደግሞ እኛም የራሳችን ለመኖር የሚያስፈልገን ነገር ስለሚያስፈልግ በዚህ አይነት መንገድ ከዛ በኋላ በቃ ስራ እንኳን አይደለም የራሳችን ለመቀጠር እንኳን ብንል ታዋቂ በሆናችሁ ቁጥር የሚፈልጋችሁ ተቋም እከሌ ቢሆንልኝ ይላል። ባህር ዳር ላይ ያለ famous TikToker ሐኪም ቢኖር እኔ ጋር part time እንድትሰራ ፈልጋለሁ ይላል። ገብቷችኋል አይደል? ምን ምን ያክል እንደሚቀይር ብዙ ሐኪሞች እንደምታዩቸው እንትን እየሰሩ ነው። የ social media ውን ሳይቀር ቪዲዮ ስራልን እየተባለ ነው። ስለዚህ አንድ internist አንድ እንትን በዛች ብቻ በቪዲዮዋን ብቻ ለዛ ሆስፒታል መስራት ገብቷል። ጎበዝ ከሆነ ብዙ ሺህ follower ካለው በቃ content ቷን ብቻ እንዲሰራ ሊያደርገው ይችላል። Or ደግሞ ለ content ኡ ለብቻው ለሕክምና ሌላ የገቢ ምንጭ ጭምር ነው ወደፊት እና ተስፋ አለው። ወደ እንደዛ አይነት ነገር አስፍታችሁ ካሰባችሁት በጣም ብዙ ነገሮችን ማድረግ የምንችልበት ድምፅ ነው።